ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ሸኔ በአማራ ክልል ገብቶ ጥቃት መፈጸሙን ተከትሎ ፋኖ ገብቶ እየገረፈው ነው። ሸኔ ያልጠበቀው መዓት ከፋኖ ወርዶበታል። ፋኖ ድል በድል ሆኗል። ዝርዝር ጉዳዩን እንመለከታለን። በሁለተኛው መረጃችን የትግራይ ሕዝብ በሚያስደነግጥ ብዛት ተሰብስቦ ወደ አላማጣ መግባቱ ተነግሯል። የአላማጣ መንገዶች ጠጠር መጣያ የላቸውም። የህዝቡ ጉዞ ወዴት ነው? በመረጃችን እናደርሳችኋለን። በሶስተኛው መረጃችን በድብቅ ሀገር ለማፍረስ ሲሰራ የነበረው ሚስጥራዊ ቡድን እጅ ከፍንጅ ተያዘ። በኋላ ምህረት ተደርጎለታል ተብሏል። ነገርየው ምንድን ነው? ቡድኑ ማን ነው? እንዴትስ ምህረት ተደረገለት? በመረጃችን እንመለስበታለን። ፓርቲዎች ገንዘብ ተከፋፍለዋል። ብልጽግና ዘግኗል። ኢዜማ፣ አብን፣ ኦፌኮ ስንት ስንት ደረሳቸው? የምንነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ኦነግ ሸኔ በትላንትናው ዕለት በአማራ ክልል ምንጃር ሸንኮር ድንገተኛ ጥቃት ለመክፈት ሞክሮ እጅግ ያልተጠበቀ ምት ደርሶበታል። ኦነግ ሸኔ ሰው የለም ባለበት ቦታ በከፍተኛ ጥንቃቄ ሰብሮ በመግባት ሴትና ሕፃናት ላይ ጥቃት ከፍቶ ከ3 እስከ 7 ዓመት የሆናቸውን ሕፃናት ገድሏል። ሸኔ በአካባቢው ወንድ እንደሌለ በማረጋገጥ በበርካታ መኪና ተጭኖ መጥቶ ጥቃት ከፍቶ የነበረ ሲሆን ፋኖ በፍጥነት ተደራጅቶ ሲገጥማቸው አካባቢውን ጥለው ለማምለጥ ሞክረዋል። ይሁን እንጂ የሸኔ ጥቃት ድንገተኛ የነበረ ቢሆንም ፋኖ በወሰደው ፈጣን ምላሽ በርካታ የሸኔ ታጣቂዎችን እዚሁ አስቀርቷቸዋል። መጀመሪያ ላይ በሁለት ፒካፕ የገባው የሸኔ ኃይል ለማምለጥ ሞክሮ አልተሳካለትም። ፋኖ በወሰደው እርምጃ አንድ ቅጥቅጥ፣ አንድ አምቡላንስ፣ ሁለት ላንድ ክሮዘር በጥቅሉ አራት ተሽከርካሪዎችን ማርኳል። አሁንም ተከትሎ እያሳደደ እየገረፋቸው እንደሆነ እየተነገረ ነው። የመደራጀት ውጤቱ አሁን በግልጽ ታይቷል። ሸኔ በምንጃር ጥቃት ከፍቶ አያውቅም ነበር። ለመጀመሪያ ጊዜ ሞክሮ በዚያው ቀርቷል። ከዚህ ቀደም አጥቅቶ ማምለጥ የለመደው ሸኔ አሁን የማይታሰብ ሆኖበታል። የገቡት አብዛኞቹ የተገደሉ ሲሆን ያመለጡትንም ፋኖ ተከትሎ እየለቀማቸው እንደሚገኝ ተነግሯል። በሌላ በኩል ሸኔ በኮንሶ በኩል ወደ ጉማይዴ ዘልቆ በመግባት ኮንሲታ ብሎ ራሱን ከሚጠራ ታጣቂዎች ጋር ጥቃት ከፍቶ ቤቶችን አቃጥሎ ቤተክርስቲያንንም ዘርፏል። በኮንሶ በኩል ወደ ጉማይዴ ዘልቆ የገባው የኦነግ ሸኔ ታጣቂ ኮንሲታ ብሎ ራሱን ከሚጠራ ታጣቂዎች ጋር በመሆን ከቀኑ 9 ሰዓት ተኩል ጀምሮ የዱጋያ ቀበሌ ነዋሪዎችን በማፈናቀል ጥቃት ከፍቶ መኖሪያ ቤቶችን አቃጥሏል። ከሰሞኑ ከአሌ ወረዳ ጋር በነበረው ግጭት የደቡብ ክልል ልዩ ኃይል አባላት ጭምር የተገደሉ ሲሆን ዛሬ በዛ መስመር ጋባ አድርገው በጉማይዴ በኩል ጥቃት መክፈታቸው ተሰምቷል። ቆርቆሮ ነቅለው ከወሰዱ በኋላ በርካታ ቤቶችን አውድመዋል። እንደ ምንጮቹ ገለጻ ከሆነ የዱጋያ የማርያም ቤተክርስቲያንም ተዘርፏል። የትግራይ ህዝብን ወደሚመለከተው መረጃችን ስንወስዳችሁ የትግራይ ህዝብ ከመላው ትግራይ ተጠራርጎ አላማጣ ላይ መሰብሰቡ ተነገረ። መላው የትግራይ ህዝብ ከተለያየ አቅጣጫ እየተሰበሰበ አላማጣ ከተማ እንዳጨናነቃት ተነግሯል። አላማጣ ከተማ መንገዶቿ በከፍተኛ ህዝብ ተጥለቅልቀዋል። ሁሉም መንገድ ላይ፣ በረንዳ ላይ ባገኘው ነገር ሁሉ ተጠልሎ ይገኛል። ህዝቡ ከአድዋ፣ ከአዲግራት፣ ከመቀሌ፣ ከአክሱምና ከሁሉም የትግራይ አካባቢዎች ተጠራርጎ በመውጣት አላማጣ ከተማ ላይ ሰፍሯል ተብሏል። ምክንያቱ ደግሞ ወደ አማራ ክልል መግቢያ ቀዳዳ ለማግኘትና ከአማራ ክልል በኮንትሮባንድ የሚገባ ነገር በመጠበቅ ነው። አሁን ላይ ከመሃልና ከተለያዩ የትግራይ አቅጣጫዎች ወደ አላማጣ እየመጣ ያለው ህዝብ ከአቅም በላይ በመሆኑ በየበረንዳው፣ በቤተ ክርስቲያናት፣ በመስጊዶች፣ በጋራዦችና በስታዲየም ጥቅጥቅ ብሎ እንደሚታይ ተነግሯል። ሰዎች ወደ አላማጣ የሚሄዱት ስልክ ለመደወል፣ በኮንትሮባንድ የሚገባ ነገር ለማግኘት፣ ወደ ቆቦና ሌሎች አካባቢዎች ለመሄድና ከትግራይ ክልል ለመውጣት እንደሆነ ምንጮች ይገልጻሉ። ወደ ቆቦ ከሚገቡት የትግራይ ተወላጆች መካከል የቀድሞ የትግራይ ጊዜያዊ አስተዳደር መታወቂያ ያላቸው አዲስ አበባን ጨምሮ ወደ ፈለጉበት ቦታ እንዲሄዱ ይፈቀድላቸዋል ተብሏል። ከትግራይ ክልል ወደ ሰሜን ወሎ ዞን የመጡና የቀድሞ የትግራይ ጊዜያዊ አስተዳደር መታወቂያ የሌላቸው ዜጎች ወደ መጠለያ ካምፕ እንዲገቡ እየተደረገ እንደሆነም ይታወቃል። አላማጣ ላይ የትግራይ ህዝብ የተሰበሰበበት ሌላኛው ምክንያት ደግሞ ወደ ትግራይ የሚላክ ገንዘብ የሚደርሰው በአላማጣ በኩል ብቻ በመሆኑ ነው ተብሏል። ገንዘብ አዘዋዋሪዎች በሙሉ በአላማጣ ከተማ የሚኖሩ ሲሆን ወደ ትግራይ ከሚያደርሱት ገንዘብ 40% ለራሳቸው በማስቀረት እንደሚያስተላልፉ ተነግሯል። ሀገር አፍራሽ የተባለውን ቡድን ወደሚመለከተው መረጃችን ስንወስዳችሁም ሚስጥራዊና ሀገር አፍራሽ ስብሰባ አድርጓል ተብሎ ፈቃዱ የተሰረዘው የሰላምና ልማት ማዕከል ምህረት ተደርጎለት ወደ ስራ ተመለሰ። ከሰሜን ኢትዮጵያ ጦርነት ጋር በተገናኘም በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ ሀገር ለማፍረስ ተንቀሳቅሷል በሚል ፈቃዱ ተሰርዞበት የነበረው በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበረሰብ ድርጅት ፈቃዱ ታድሶለት ወደ ስራ መመለሱ ተነግሯል።
ሪፖርተር ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል አገኘሁት ባለው መረጃ የድርጅቱ ፈቃድ ከአንድ ወር በፊት ተመልሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግቦ በዲሞክራቲክ ግንባታ ስራዎች ላይ እንዲሰራ የተገለጸለት ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች ሀገር አፍራሽ የሆነ ሚስጥራዊ ስብሰባ እንዳካሄዱ ከተገለጸ በኋላ ነበር። ይሁን እንጂ የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው እንደገለጹት ፈቃዱ መሰረዙን ተከትሎም የድርጅቱ ሰራተኞች ለፍትህ ሚኒስቴርና ለሲቪል ማህበረሰቦች ባለስልጣን አቤቱታ አቅርበዋል። አቤቱታቸው ተመርምሮ በሚስጥራዊ ስብሰባው ተሳትፏል የተባሉት የድርጅቱ የቦርድ አባላት እንዲታገዱና አዳዲስ የቦርድ አባላት ተመርጠው ድርጅቱ ወደ ስራው እንዲመለስ ተወስኗል ብለዋል። በአሜሪካ የሰላምና ልማት ማዕከል በሚል ስያሜ የሚታወቀው ድርጅት መስራች እንደሆኑ የሚታወቁት ፕሮፌሰር ኤፍሬም በኢትዮጵያ የተመሰረተው ድርጅት መስራች መሆናቸውን አቶ ዮናስ ተናግረዋል። ወደ መጨረሻው መረጃችን ስንወስዳቸውም ለፖለቲካ ፓርቲዎች ከተመደበው የገንዘብ ድጋፍ ብልጽግና ከፍተኛውን ድርሻ ሲዘግን ዝቅተኛውን ትግራይ ዲሞክራሲያዊ ፓርቲ ወስዷል። በ2014 ዓ.ም በጀት ዓመት ለፖለቲካ ፓርቲዎች በመንግስት ከሚደረገው የገንዘብ ድጋፍ ከ19 ሀገር አቀፍ የፖለቲካ ፓርቲዎች መካከል ብልጽግና 7.7 ሚሊዮን ብር በመውሰድ ከፍተኛ ድርሻ ሲይዝ፣ የትግራይ ዲሞክራሲያዊ ፓርቲ ትዴፓም 281 ሺህ ብር በመውሰድ ዝቅተኛውን ድጋፍ ያገኘ ፓርቲ ሆኗል። በምርጫ ቦርድ ለፓርቲዎች በተመደበው 50 ሚሊዮን ብር ክፍፍል ቀመር 30% ለሀገራዊ የፖለቲካ ፓርቲዎች፣ 20% ለክልላዊ ፓርቲዎች ሲደለደል፣ ቀሪው ገንዘብ ደግሞ ፓርቲዎቹ ሴቶችና አካል ጉዳተኞችን በአባልነትና በአመራርነት በሚያሳትፉበት ልክ ክፍፍል መደረጉ ተገልጿል። የ2014 ዓ.ም የበጀት ድጋፍ ድልድል እንደሚያመለክተው በድልድሉ ከተዘረዘሩ 19 ሀገራዊ የፖለቲካ ፓርቲዎች መካከል ብልጽግና 7.7 ሚሊዮን ብር፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ 1.8 ሚሊዮን ብር፣ የቀሪዎቹ 17 የፖለቲካ ፓርቲዎች ድርሻ ደግሞ ከ900 ሺህ ብር እስከ 1.5 ሚሊዮን ብር እርከን ውስጥ ይገኛል። ቦርዱ ለ35 የክልል ፖለቲካ ፓርቲዎች በተመሳሳይ መስፈርት የበጀት ድጋፍ ድልድል ያደረገላቸው ሲሆን በድልድሉ የጋምቤላ ሕዝቦች ለፍትህ ለሰላምና ልማት ዲሞክራቲክ ንቅናቄ፣ ቃህፈ ሰልዲንና የቁጫ ሕዝብ ዲሞክራሲያዊ ፓርቲ እያንዳንዳቸው 1.1 ሚሊዮን ብር በማግኘት ከፍተኛውን ድርሻ ይዘዋል። ከተጠቀሱት ክልላዊ ፓርቲዎች መካከል የትግራይ ዲሞክራሲያዊ ፓርቲ ትዴፓም 281 ሺህ ብር በመውሰድ ዝቅተኛውን ድርሻ ሲይዝ፣ ቀሪዎቹ 32 ፓርቲዎች ከ1 ሚሊዮን ብር በታች ባለው እርከን ውስጥ ይገኛሉ። አበቃን። ሰናይ ጊዜን ተመኘን።